ሰላም ለእናንተ የመሀል ሚዲያ ተከታታዮች፣ ይህ ሳምንቱና ታሪክ የተሰኘ በሀገራችን የተከናወኑ ክንውኖችን ከታሪክ ጋር የምናዋህድበት ሳምንታዊ ፕሮግራማችን ነው። ለዛሬ ከሰሞኑ በከተማችን ስለተጀመሩ ሆስፒታሎች በየመረጃ መረቦች በሰፊው ስለሰማንና ደስ ስለተሰኘን በሀገራችን የሆስፒታልን ጅማሮ አስታከን ታሪክን ልናነሳ ወደናል። ሕክምና ከአጤ ምኒልክ በፊት በኢትዮጵያ ውስጥ የሕክምና ተግባር ተስፋፍቶ ነበር ባይባልም ተጀምሮ ነበር። ዳግማዊ ምኒልክ በ1872 ዓ.ም. ከኢጣሊያ ያስመጧቸው ዶክተር ራዛ፣ ዶክተር ትራቪሲ፣ ዶክተር ኒራዚኒ እና ዶክተር አልፊዮ ለሀረርጌና ለሸዋ ተደላድለዋል። የሸዋዎቹም ሐኪሞች ልጥ ማረፊያ ከሚባለው አገር ላይ ይኖሩ ነበር። በ1889 ዓ.ም. ዳግማዊ ምኒልክ በቤተ መንግስቱ ውስጥ አንድ ፋርማሲና አንድ ክሊኒክ አቋቁመው ነበር። በአድዋ ጦርነት ምክንያት ከሩሲያ ቀይ መስቀል ማህበር የተላኩት ሐኪሞች በጄኔራል ሼቪዶቭ መሪነት በሐምሌ ወር በ1888 ዓ.ም. አዲስ አበባ ገቡ። በዚህም የቀይ መስቀል ቡድን ውስጥ 7 ሐኪሞች፣ 12 ነርሶችና ፋርማሲስት ነበሩበት። እነዚህ የቀይ መስቀል ማህበር የሕክምና ቡድኖች አዲስ አበባ ውስጥ ስራቸውን የጀመሩት ከሀገራቸው ይዘው በመጡት ድንኳን ውስጥ ነበር። ሐኪሞቹ ስራ የጀመሩት ሐምሌ 19 ቀን ነው። ይህ የሩሲያ ቀይ መስቀል ማህበር ሕክምና በሚሰራበት ጊዜ ምኒልክ በስፍራው በመገኘት ያበረታቱ ነበር። ሸፍቸሌ እንደጻፈው ኦፕራሲዮን በምናደርግበት ጊዜ ምኒልክ በኦፕራሲዮን ክፍል መገኘት ይወዳሉ። በዚያም ቆመው የኦፕራሲዮኑን ስራ በሚመለከቱበት ጊዜ የበሽተኛውን እጅ ይዛሉ። በኋላም ኦፕራሲዮኑ አልቆ በሽተኛው እስኪነቃ ጠብቀው ሲነቃ እግዚአብሔር ይርዳ እሱ ያድንህ ብለው መርቀውት ይሄዳሉ ብሏል። ምኒልክ እነዚህን ሐኪሞች አስጠርተው ለሕዝብም በሚሰጡትም ሆነ በሚሸጡት መድኃኒት ላይ ሁሉ መድኃኒቱ ለምን በሽታ እንደሚጠቅም በአማርኛ እየጻፉ በሚሸጥበት በየብልቃጡ እንዲለጥፉ አዘዟቸው። የሚለጠፈውም የመድኃኒቱ ስም ብቻ ሳይሆን የመድኃኒቱ አጠቃቀም ወይም አደራረግ ጭምር ነበር። አብዛኞቹ መግለጫ የተለጠፉባቸው መድኃኒቶች የጉንፋን፣ የኮሶ፣ የተቅማጥ፣ የቂጥኝ መድኃኒቶች ብልቃጥ ላይ እንደነበሩ ዶክተር ካስትሮ ገልጿል። ከዚህም ሌላ ዳግማዊ ምኒልክ እነዚሁ የሩሲያ ቀይ መስቀል አባላትን አስጠርተው በፈረንጅ አገር እንደምትሉት ያለ ሀገር የሰብ ማስተማሪያ የሚሆን በስዕል እየሳላችሁ በአማርኛ እየጻፋችሁ አድርጉልኝ አሏቸው። በዚሁ ትዕዛዝ መሰረት ከቀይ መስቀሉ ጋር ተጨማሪ ሆኖ የወጣው የፔትሮሹሴቭ የጤና ጥበቃ ማስተማሪያውን ድርሰት ጽፎ ከጨረሰ በኋላ ኢትዮጵያዊው አቶ በዛብህ ኤልያስ ተርጉመውት አንድ የሕክምና መጽሔት ወጣ። ይህ መጽሔት 22 ገጽ ያለው ሆኖ 10 ክፍሎች ተከፋፍሎ ስዕሎች ያሉበት ነበር። በመጽሔቶች ውስጥ ካሉ ስዕሎች መካከል አንዱ የሰው አጽም ሲሆን ሌላኛው ግን ስለ ቁስል አስተሳሰርና ስለ ቁስለኛ አነሳስ ጉዳይ የሚያሳይ ወይም የሚያስተምር ነበር። ስለ ጤና ጉዳይ የሚናገረው አንደኛው ክፍል ሞያሌን ማውጣትና ከወጣች በኋላ በእሳት ማቃጠል፣ ቢያንስ በሳምንት አንድ ጊዜም አካልን በሳሙናና በሙቅ ውሃ መታጠብ፣ ሳሙና ባይኖር ልብስን በእንዶድ ማጠብ፣ የተኙበትን አልጋ ማጽዳት፣ አንድ ቁስል ቆስሎ መድኃኒት ሲደረግ ቁስሉ በአንድ ጊዜ ካልዳነ እየደጋገሙ እስቲድን ድረስ መድኃኒቱን ማድረግ እንደሚገባ ይመክራል። በሁለተኛው ክፍል የተጻፈው ስለ ዓይን ህመም ነው። ለዓይን ህመም መምጫው ዋናው ነገር በአደፈ እጅ ዓይንን መንካት ስለሆነ በተለይ ጨብጥ የያዘው ሰው በሽታውን ነክቶ ዓይኑን ቢነካ ዓይኑን ስለሚመርዝ እንዲህ አይነቱ ነገር ሲያጋጥም በንጹህ መሀረብ እርጥብ ውሃ ውስጥ በነካው ንጹህ ጨርቅ ለ15 ቀናት ያክል ዓይንን መጥረግ ነው ይላል። ሶስተኛው ክፍል ስለ ቅማልና መዘዟ ይናገራል። ቅማል የሚመጣው ጠጉርንና ልብስን ባለማጠብ ስለሆነ በየቀኑ መታጠብና በርኬ የተባለውን መድኃኒት መቀባት ጥሩ መሆኑን ይገልጻል። አራተኛው ክፍል ስለ ቁስል ይናገራል። ቁስልን በንጹህ መያዝና ሁልጊዜ በንጹህ ውሃ እያጠቡ በንጹህ ጨርቅ ማሰርና ምንም ነገር እንዳይነካው መጠባበቅ፣ ዶፈር ጥሩ መድኃኒት ስለሆነ ቁስሉን እያጠዱ ዶፈር መነስነስ እንደሚገባ ይነግራል። በተለይ ቁስሉ የሚደማ ከሆነ በወስሌ ሐር ወይንም በነጭ ጠንካራ ክር መስፋት ይገባል። ቁስሉ ከመስፋፋቱ በፊት ግን የመስፊያው መርፌና ክር መቀቀል እንዳለበት ይመክራል። አምስተኛው ክፍል ስለ ኮሶ ጉዳይ ይናገራል። ኮሶ የሚታየው ጥሬ ስጋ በመብላት ቆሻሻ ውሃ በመጠጣት ነው። ኮሶ መጠጣት ደግሞ መጥፎ ነገር ስለሆነ የተቀቀለ ስጋ መብላትና የተፈላ ውሃ መጠጣት ጥሩ መሆኑን ይመክራል። ስድስተኛው ክፍል ስለ ሆድ ህመም ይገልጣል። ሆድ ህመምን የሚያመጣው በርበሬ ስለሆነ አንድ ሰው የሆድ ህመም ካለበት በርበሬ ቀንሶ ይብላ፣ የፈላ ወተት ይጠጣ፣ መሬት ላይ ከመተኛት ይልቅ አልጋ ላይ መተኛቱ ጥሩ መሆኑን ይናገራል። አልጋ የማይገኝለት ከሆነ ሆዱን ያመመው ሰው የተደላደለ ምንጣፍ አንጥፎ ቢተኛ ይበጃል ይላል። ሰባተኛው ክፍል ስለ ወባ ያስተምራል። ወባ የያዘው ሰው የወባ መድኃኒት ኪኒን ስላለ ኪኒን እንዲውጥ ይመክራል። አዋዋጡንም ሲያስረዳ ጠዋት ግማሽ ግራም ማታ ደግሞ ግማሽ ግራም ሆኖ ከምግብ በኋላ በውሃ መዋጥ እንደሚያስፈልግ ይመክራል። ስምንተኛው ክፍል ስለ ቂጥኝና ስለ ቂጥኝ ጸባይ የሚገልጽ ነው። የቂጥኝ ጸባይ ይገልጽና አንድ ገላው የተሰነጠቀ ሰው ቂጥኝ ከያዘው ሰው ጋር ግንኙነት ቢያደርግ በግብረ ስጋ ግንኙነት ብቻ ሳይሆን በዚያም እንደሚጋባ ይገልጻል። የቂጥኝ መድኃኒትም እንደ እንጓንኩም ገራድር ሪጂያ ነው ይላል።
ይህም በዘመኑ የነበረ መድኃኒት ነው። ስለ መድኃኒቱ አጠቃቀም ሲያስረዳ ይህን መድኃኒት ከእግር ጀምሮ መቀባት ነው ይልና ወር ሙሉ እየደጋገሙ መቀባት እንደሚያስፈልግ ይገልጣል። መድኃኒቱን ከተቀቡ በኋላ በየ5 ቀኑ በሙቅ ውሃና በሳሙና ገላ መታጠብ ነው። ለቁርጥማት ህመሙ እንዲሆን ደግሞ ከመድኃኒቱ አንድ ጉንጭ ጠዋትና ማታ መጠጣት ነው ይላል። ከዚያም ሌላ ሐኪም ቅባትን፣ ኪኒንን፣ ሌላ መድኃኒት ሊያዝ እንደሚችል ይናገራል። ዘጠነኛው ክፍል ስለ ስብራትና ውልቃት የሚናገር ነው። የትከሻ ውልቃት ሲያጋጥም እጁን ወደ ላይ አድርገህ ትከሻውን ቁልቁል ግፋና ከደረቱ ጋር አጣብቀህ በጨርቅ ጥብቅ አድርገህ እሰረው። ይህም እስራት 3 ወይም 4 ቀናት ይቆይ ይላል። ለጣት ውልቃትና ስብራትም እንዲሁ ይመክራል። 10ኛው ክፍል ስለ ጨብጥ የሚናገር ክፍል ነው። ጨብጥ የያዘው ብልት 15 ቀን ሙሉ ቢበዛም ኩፒያልፍ የተባለውን መድኃኒት 6 ጠብታ እያደረጉ ማጠብ፣ ከዚያ በኋላ በመጨረሻ ጀርማኒያን ጋኒኩም የተባለውን መድኃኒት መቀባት ነው ይልና የመጽሔቱ ሀተታ ያልቃል። ይህ መጽሔት ዛሬ በሶቪየት ህብረት ሌኒንግራድ በተባለው ሳይንስ ሙዚየም ውስጥ ዘሩ ተቀምጧል። አዲስ አበባ የገባው የቀይ መስቀል ማህበር የሕክምና ቡድን 10 ኢትዮጵያውያኖችን ስለ ሕክምና ያስተምር ነበር። ከእነዚህም ከ10ሩ አምስቱ ወደ ሩሲያ ሄደው እንዲማሩ ተደርጓል። ወደ ሩሲያ ለሕክምና ትምህርት የሄዱትም ዳኜ ቸርነት፣ ግዛው ጋሻው፣ ወልደ መስቀልና ስሙ ወልደ መስቀል የሚባሉት ናቸው። የአንዱ ስም ግን ለጊዜው አልታወቀም። እነዚህም ሰዎች ወደ ሩሲያ ሄደው በሳን ፔተርስበርግ ሚሊተሪ አካዳሚ ውስጥ ተምረው በ1893 ዓ.ም. ኢትዮጵያ ተመልሰዋል። ይህ የሕክምና ቡድን ዓመት ያክል ከሰራ በኋላ ወደ ሀገሩ እንዲመለስ ሲደረግ በምትካቸው ሶስት ዶክተሮች፣ ሁለት የሐኪም ረዳቶችና አንድ ፋርማሲስት መጥተዋል። የሩሲያኖች በኢትዮጵያ መግባትና መንሰራፋት ያሳሰበው የፈረንሳይ መንግስት በ1889 ዓ.ም. ዶክተር ሩሳው ፈረንሳዮችን እንዲያክሙ በሚል ሰበብ ወደ ኢትዮጵያ ላካቸው። በቀጠለው ዓመት በዶክተር ውድዝ የሚመሩ ከፓሪስ የሕክምና ፋካልቲ የተወጣጡ ቡድኖች ፈንጣጣን ለመከተብ በሚል ሰበብ አዲስ አበባ ገቡ። ስለ ፈንጣጣ አደገኛነት ዓይን ማጥፋትም ያስተምሩና ህዝቡን እንዲከትብ ይናገሩ ጀመር። ዳግማዊ አጤ ምኒልክም የፈንጣጣውን ክትባት በፈረንሳዮቹ እጅ ከተከተቡ በኋላ 48 መኳንንት ተከተቡ። ፈረንሳዮቹ በዳግማዊ አጤ ምኒልክ ዘንድ ታማኝ ሆኖ ለመገኘትና ወዳጅነትን ለመፍጠር ብለው ፈንጣጣ ዳግመኛ የምትይዝበት ጊዜ ዓይን ታጠፋለች በማለት ምኒልክን ሰብከው ከተቧቸው። ይህ አጭበርባሪ ውርዝ የተሰኘው ፈረንሳዊ ሐኪም ስለዚህ ሁኔታ ሲገልጽ በአምስተኛው ቀን ወሬ ጠየቅኩ፣ ምንም እንደሌለ ሰማሁ። ምልክት ያሳያል ያልኩትም እንደሌለ ተነገረኝ። በዚህ አነጋገር እኔን ደስ ይበለኝ እንጂ ስራው ሁሉ የሐሰት ነበር። እውነቱን ለመናገር ስለ አቀማመሙ ሆነ ስለ አደራረጉ ምንም አልተማርኩም። ግን በመላምት የተሰራው ስራ ውጤቱ ጥሩ ሆነልኝ። በምኒልክም ዓይን ተወደድኩ። ከዚህ ጊዜ ጀምሮ የክትባቱን ስራ እንድገፋበት ታዘዝኩ ብሏል። ውርዝ የሚያውቀው የከብት ሐኪምነት የደስታ ወይንም የሾኬ በሽታ ክትባትን ነው። ታላላቅ መንግስታት በሚያደርጉት የፖለቲካ ሽሚያና በትናናሽ ሀገሮች ላይ ምን ያህል በደል እንደሚፈጽሙ ይህ አንዱ ማስረጃ ነው። ይኸው የፈንጣጣ በሽታ ጉዳይ ምኒልክን ስላሳሰባቸው ሚያዝያ 24 ቀን 1880 ዓ.ም አዋጅ ተናገሩ። ይኸው የፈንጣጣ በሽታ ጉዳይ ምኒልክን ስላሳሰባቸው ሚያዝያ 24 ቀን 1890 ዓ.ም አዋጅ አናገሩ። አዋጁም በዚህ በአዲስ አበባ ከተማ ውስጥ የፈንጣጣን በሽታ የሚያጠፋ ስለተገኘ ማንኛውም ሰው ለጊዮርጊስ ዋዜማ ዕለት ዶክተር ውርዝ ቤት እየሄደ እንዲታከም፣ ፈንጣጣው ይዟችሁ ከሆነ ግን አትሂዱ የሚል ነበር። ስለዚህ ጉዳይ ውርዝ እንደጻፈው ይህ አዋጅ በገበያ ቦታ ተበተነ። አዋጁ በተበተነ ማግስትም 100 የሚሆኑ ወንዶች፣ ሴቶች፣ ልጆች ሁሉ ሊከተቡ ወጡ። ሰውም ስለበዛ በራፌ ላይ ዘብ አቆምኩ። የ3፣ የ4፣ የ5ና የ6 ቀናት ጉዞ እየተጓዙ ከሰፈራቸው አዲስ አበባ ድረስ ይመጡ ጀመር። ተራ ደርሷቸው እስኪከተቡም በቤቴ አካባቢ ሰፈር አድርገው ይከርማሉ። ከየካቲት ወር እስከ ነሐሴ ድረስም 20,700 ሰዎችን አዲስ አበባ ከተማ ውስጥ ከተብን። ከዚህም በኋላ በዝናቡ ምክንያት ክትባቱን አቆምን ብሏል። በ1893 ዓ.ም. ጣሊያኖች አዲስ አበባ ከተማ ውስጥ ባለው ለጋሲዮናቸው አንድ ክሊኒክ ከፈቱ። የክሊኒኩም ኃላፊ ዶክተር በርሌ ይባላል። ከመስከረም ወር 1894 ዓ.ም ጀምሮ ሚያዝያ ወር 1903 ድረስ ወደ 60 ሺህ ሰዎች አክመው 6000 ሰዎችን የፈንጣጣ ክትባት ከተቡ። ይህ የክትባት ነገር እያሳሰበ ስለሄደና ውጤቱን መልካም ስለሆነ ዳግማዊ አጤ ምኒልክ አንኮበር የነበረውን የልጅ ልጃቸውን ኢያሱን ዶክተር ካስትሮ ወደ 1893 ዓ.ም እንዲከትቡ አደረጉ። ይህ የክትባት ነገር እያሳሰበ ስለሄደ ውጤቱን መልካም ስለሆነ ዳግማዊ አጤ ምኒልክ አንኮበር የነበረውን የልጅ ልጃቸው ኢያሱን ዶክተር ደካስትሮ በ1893 ዓ.ም እንዲከትቡ አደረጉ። ሶስት መንግስታት ማለትም ሩሲያ፣ ፈረንሳይና ጣሊያን በሕክምና ሰበብ ኢትዮጵያ ውስጥ ለሕዝቡና ለንጉሱ ወዳጅነት ሲፈጥሩ ትመለከት የነበረችው እንግሊዝ ሌሎች እንዳደረጉት ሁሉ ዶክተር ዊክማን የሚባሉ ሰው በሌጋሲዮኗ ውስጥ የሕክምና ኃላፊዋ አድርጋ ሾመች። እንግሊዞች እንደ ሌሎቹ መንግስታት ሐኪሞች በፈንጣጣ ክትባት ጨረታ አልገቡም።
የኢትዮጵያን ሕዝብ የሚያጠቃውን ሌላ በሽታ ፈልገው ኮሶ መሆኑን ሲያውቁ በዚያ ገቡ። ዊክማን እንደገለጸው በዓመት ለ5,000 ሰዎች የኮሶ መድኃኒት ይሰጡ ነበር። የሁሉም ሕክምና የፖለቲካ ሰበብ ስለነበረው መድኃኒት የሚሰጠው በነፃ ነበር። እንዲህ የመሳሰለው ጉዳይ ከተካሄደ በኋላ ኢትዮጵያ ውስጥ የሚኖሩ የውጭ ሀገር ሰዎች ሁሉ ሐኪሞች ነን ይሉ ጀመር። ከእነዚህም አንዱ ባላምባራስ ጊዮርጊስ ናቸው። ባላምባራስ ጊዮርጊስ አዲስ አበባ የኖሩ ግሪካዊ ሲሆኑ ሐኪምነትንም ፋርማሲስትነትንም ደርበው ያዙ። በአዲስ አበባ ከተማ ውስጥ ሱቅ ያላቸው ፈረንሳዮችና ህንዶች ሁሉ ሱቃቸው የተለያዩ መድኃኒት መሸጫ ቤት አደረጓቸው። በብዛት በአረቦች ሱቅ የሚገኘው ደግሞ green mercury sulfate የሚባለው መድኃኒት ነበር። ይህም ለቂጥኝ በሽታ ፍቱን መድኃኒት ስለነበረ ነው። ይህም በመሳሰለው ብጥብጥ መካከል የመጀመሪያው ኢትዮጵያዊ ሐኪም ዶክተር ወርቅነህ ስራ ጀመሩ። ዶክተር ወርቅነህ የእንግሊዝ ጦር መቅደላ ላይ ቴዎድሮስን አሸንፎ አንዳንድ ኢትዮጵያውያንን ወደ አገሩ ሲወስድ የተወሰዱ ሰው ናቸው። ከመቅደላ ሲወስዷቸው የ3 ዓመት ልጅ ነበሩ። ከዚያም ወደ ህንድ ተወስደው ቻርልስ ቻምበርሊን እና ኮሎኔል ማርቲንን እየረዱ አስተማሯቸው። ስማቸውም በመጀመሪያ ወሳጆቻቸው አንዳንድ ስም ቻርልስ ማርቲን ተብለው ነበረ። ዶክተር ወርቅነህ ላሆር ሜዲካል ኮሌጅ ገብተው ትምህርታቸውን ካጠናቀቁ በኋላ በ1874 ዓ.ም. ተመረቁ። ከዚያም ህንድ ሀገር ላለው የእንግሊዝ የሕክምና ስራ ረዳት ቀዳጅ ተብለው ተሾሙ። ትምህርታቸውን ለመቀጠል ወደ ስኮትላንድ ሄደው በ1882 ዓ.ም. ተመርቀው ወጡ። ወርቅነህ ትምህርታቸውን ከፈጸሙ በኋላ ወደ በርማ ሄዱ። እዚያም district medical officer and civil surgeon ተብለው ተሾሙ። ወርቅነህ ምንም ይሁን ምን የትውልድ ሀገራቸውን ኢትዮጵያን አልረሱም። በ1888 ዓ.ም. ኢጣሊያ ኢትዮጵያን ለመውረር መነሳቷን ሰሙ። ወዲያውኑ ተነስተው ጉዟቸውን ወደ አዲስ አበባ ጀመሩ። አዲስ አበባም እንደደረሱ ከምኒልክ ዘንድ ቀርበው አማርኛ አያውቁም ነበርና በአስተርጓሚ ተነጋገሩ። ሐኪም ወርቅነህ አዲስ አበባ ውስጥ ከመሀል ከተማ ድንኳናቸውን ተክለው ህዝቡን በነጻ ያክሙ ጀመር። ወርቅነህ ይሰቃዩ ጀመር። ፈረንሳዮችና ሩሲያኖች ከባድ ተቃውሞ አስነሱባቸው። የእንግሊዝ ሰላይ ነው እያሉም ያስወሩባቸው ጀመር። የሆስፒታል ስራ የተጀመረው መጋቢት 7 ቀን በ1890 ዓ.ም ነው። በመጀመሪያው ዓመትም ዛሬ ዳግማዊ ምኒልክ ሆስፒታል ከሚባለው ውስጥ 8037 ህመምተኞች ታክመዋል። በ1890 ዓ.ም የተጀመረው የሆስፒታሉ ስራ በ1891 ዓ.ም በሐምሌ ወር የውጭ በሽተኞች መቀበያና የኦፕራሲዮን ክፍሉ ስራ ተጠናቀቀ። በ1896 ዓ.ም የፋርማሲውና የመጋዘኑ ስራ አለቀ። በሩሲያውያን ቀይ መስቀል ማህበር ተቋቁሞ ስራ የጀመረው ሐኪም ቤት ለ10 ዓመታት ካገለገለ በኋላ በ1898 ዓ.ም ተዘጋ። የተዘጋበትም ምክንያት ሐኪም ቤቱ ገንዘብ እየከፈለ ያክም ስለነበርና ካገኘው ገቢ ቀረጥ እንዲከፍል ስለተጠየቀ ነው። ማዳም ዳርበርት እንደጻፉት በአዲስ አበባ ከተማ ያለው የሩሲያ አምባሳደር ጄኔራል ሊሸን ወደ መንግስቱ ከተማ ሳን ፒተርስበርግ 6000 ሩብል ቀረጥ እንዲከፍል መጠየቁን በቴሌግራም አስታወቀ። ከሀገሩ መንግስትም ሆስፒታሉን ዝጋ እንጂ እንዳትከፍል የሚል መልስ ስለደረሰው ሆስፒታሉ ተዘጋ ብለዋል። ምንም እንኳን በሐረር አንድ መጠነኛ ሆስፒታል ቢኖርም አዲስ አበባ ግን የቀበና ሆስፒታል ከተዘጋ በኋላ ያለ ሆስፒታል ቀረች። ይህን ሁኔታ የተመለከቱት ዳግማዊ አጤ ምኒልክም ሆስፒታል ለማቋቋም የሚያስችላቸውን እርዳታ ጠየቁ። ይድረስ ለከበሩ ታላቁ ወዳጃችን ዳግማዊ ኒኮላስ ቄሳር የመስኮብ ንጉሠ ነገሥት፣ ሰላም ለእርሶ ይሁን። ክቡር ወዳጆቻችን ሆይ፣ በሐዘናችሁና በርኅራኄያችሁ ብዛት ስለኛ ስለ ወዳጆቻችሁ እርዳታ መድኃኒቱን ጭምር ያመጡልን ሐኪሞች ሀሳቦን አይተው መልካም አድርገው ረድተውን ነበረ። ነገር ግን ጊዜያቸውን አድርሰው ወደ አገራቸው ተመልሰው ከሄዱ በኋላ ሰዋችን መድኃኒቱን ለምዶ ህመምተኛው ሲበዛ ሐኪም የሚያንሰን ቢሆን ወደ እርሶ ለማስታወቅ የጻፍንሎ ወረቀትን ማቆየታችን ከዚያም ጋር እስኪረጋጋ ለመንግስቶም ሰላምና ጤና እረፍት እንዲሰጥልን ብለን እግዚአብሔርን ስንለምን ቆየን። ደግሞም እስካሁን አንዱ ሐኪም ሲረዳን ቆየ። አሁን ደግሞ ያለው አንዱ ሐኪም ወደ ሀገሩ ተመልሶ ሄደ። እንኳን ይህን ታላቁን ጉዳይ ትንሹም ጉዳይ ቢሆን የተለመደ ነገር ሲቀር እጅግ አድርጎ ያሳዝነናል። እኛም እርሶን በመታመናችን እርዳታውና ምክሮ አይቅርብንም ስንል ተስፋ እናደርጋለን። አሁን ምክሮን ገንዘቦን ሳይነፍጉን ከተጀመረ እስካሁን ድረስ በእርሶ እርዳታ ብዙ ሰው ተፈወሰልን። የሩሲያን መንግስት እስካሁን ለእኛ ብሎ መድከሙን አውቀን በልባችን አልተውነውም። ደግሞም ሐኪሞች ወደዚህ ሊመጡልን የማይመች ነገር እንደሆነ ሁልጊዜ እርሶን ከማሳሰብ የመንግስት የመድኃኒት ቤት ሆስፒታል ለማበጀት የመድኃኒቱንም መስሪያና የሆስፒታሉን አደራረግ ምክሩንም አይንፈጉን ስንል ተስፋ አለን። አሁንም ቢሆን ከእርሶ እንዳይቀርብን እናውቃለን። ነገር ግን በሐኪሞቹ መቅረት ለእኛ ረዳት ብለው የላኩልንን መድኃኒት እዚህ ያሉት መልእክተኞች ወደ ስፍራቸው ቢወስዱት በእውነት ሰዎችንም በነገሩ አዘኑበት። እኛም ለእርሶ በእውነት በንጹህ ልብ ወዳጃችን ለሆኑ ይህን ሁሉ ለማስታወስ ጻፍን። ቢመቸው እንደ ቀድሞ ቸርነቶ ይፈጽሙልናል። ደግሞም በሀገራችን ብዙ ሐኪም እያለ በከተማችሁ ከትልቁ እስከ ትንሹ አንዳንድ የመንግስት ሆስፒታል ይቆማል ሲባል እንሰማለን። እኛም የምናፈቅረው የምናምነው የእናንተ ረዳትነት ነውና ይህንን የጻፍን እንዶ ቃል እንዲገቡልን ተስፋ አለን። ደግሞም ከሁሉም ነገር በላይ እምነት ይበልጣል።
ለእኛም ለኢትዮጵያውያን ወገናችን ያለ ሩሲያ መንግስት ይህን ያህል ውለታና እርዳታ ቸርነት የዋለልን የለም። እስከ ልጅ ልጅ የሚያልፍ ምስጋናና ውለታችን ነው። ይኸውም ወደፊት እንዲሆንልን ብለን የምናስታውቀው ጉዳያችን እንዲሁ እስከ ልጅ ልጃችን ለብዙ ጊዜ መታሰቢያ የሚሆን ነው። አሁንም ቢሆን ለኢትዮጵያ መንግስት ያለ እናንተ ረዳት የለንም ብለን ለዚህ ለሆስፒታል የሚያስፈልገንም ማሳወቃችንን ነው። ይህንንም ሆስፒታል ለማቆም በእኛ ሀገር የሚኖረው ብረት፣ እንጨት፣ ድንጋይ የሰውም ጉልበት ቢሆን አይቸግረንም። የሚቸግረን ግን ሆስፒታል ቤቱ ራሱን እስኪችል ሆስፒታል የሚያስፈልገውን መሳሪያና መድኃኒት ነው። ደግሞም ፈቃዶ ቢሆን ቀድሞ መጥተው ከተመለሱት ሐኪሞች ጋር መድኃኒት ሊቀምም መጥቶ የነበረው ፋርማሲስት ሊኪያኖፍ የሚባል ሁለት ረዳቶች ጨምሮ ቢመጣልን እንወዳለን። ይህንንም ማለታችን እዚህ መጥቶ ሳለ ቋንቋችንን ጥቂት ለምዶ ባህሪያችንም ከሰዎች ጋር ተስማምቶልን ስለነበር በመልካም ረድቶን ነበርና ስለዚህ ነው። ይልቁንም እሱ ይምጣልን ማለታችን በእናንተ በወዳጆቻችን እርዳታ ለመስራት ባሰብነው ሆስፒታል የሚያስፈልገውን መሳሪያና መድኃኒት የእርሶ ፈቃድ ሆኖ ከተጠየቀ ባየበት ሁሉ ያመላክታል ብለን ነው። እሱም የሆስፒታሉን መሳሪያና መድኃኒቱን አደራረግ ለእኛ ሰዎች ካስለመደልን በኋላ ተመልሶ ይሄዳል። ምኒልክ ይህንን የእርዳታ ጥያቄ ካቀረቡ በኋላ እርዳታ ማግኘት ያለማግኘታቸውን አላወቅኩም። ስለ ሆስፒታሉ መከፈት ዶክተር መረብ እንደጻፈው ሩሲያኖቹ ዘግተውት የሄዱት ሆስፒታል እንደገና በመንግስት ወጪ በሚገባ ተሰርቶ ዳግማዊ ምኒልክ ሆስፒታል ተባለ። የዚህ ሆስፒታል የመጀመሪያ ሐኪም ዶክተር ቪታሊን ነበሩ። እንደ መረብ አጻጻፍ ሆስፒታሉ ዘመናዊ የሆኑ ነርሶች ያሉበት ነበር። በየቀኑም እስከ 10,000 በሽተኞች ድረስ ያክማል። መድኃኒት የሚሰጠውም በነፃ ነበር። የትላንት ታሪክ ነገን ለመገንባት እንዲሁም ትውልድን ለማነጽ ትልቅ ዋጋ እንዳለው ማንም የሚስማማበት ጉዳይ ነው። የኋላው ከሌለ የፊቱ የለም አይደል የሚባለው? ታሪክ ስለ ራሳችንና በዙሪያችን ስላለው ዓለም ከማስተዋወቅም በላይ ለፖለቲካ፣ ለሕክምናና ለ art ተጨባጭ መረጃ ያለው፣ በአጠቃላይ በሕይወታችን ላይ ቀላል የሚባል ዋጋ ያለው ጉዳይ ነው። ከራስ ስህተትና ውድቀት ይልቅ ከኛ ቀድሞ የተሳሳቱትንና ከወደቁት መማር፣ በጎ መንገዳቸውንም መከተል ብልህነት ነው እያልን እንኳን ሀገር አንድ ግለሰብ ታሪክ አለውና በምንኖርባት እድሜ ጠቃሚ ታሪክ እንጽፍ ዘንድ አደራ የፕሮግራማችን መልእክት ነው። ሀሳብና አስተያየታችሁን comment ላይ እንጠብቃለን። ሰላም ቆዩን።